ቤታችሁ ላይ ሰላም ከሌለ ምናልባት ትዳራችሁን የምታድኑበትን አምስት ነገር ራሳችሁን ጠይቁ። አንተና ሚስት መካከል ያለ ነገር ምናልባት ጥሩ ካልሆነ ሚስትህን ተዋትና እነዚህን አምስት ነገሮችን ራስህን ጠይቅ። ጥቅምት 1 እንዳያመልጣችሁ። ይሄንን ጭቅጭቅ ከቤታችሁ አስወግዳችሁ ቤታችሁ ሰላም የሞላበት፣ መከባበር ያለበት፣ መደማመጥ ያለበት፣ መተሳሰብ ያለበት፣ መተማመን ያለበት፣ እግዚአብሔር የሚከብርበት፣ ልጆች በሰላም የሚያድጉበት፣ በገንዘብ በኢኮኖሚ ብዙ ነገር የምታድጉበት የፍቅር ቤት እንዲኖራችሁ ጥቅምት 1 ስልጠና እንዳያመልጣችሁ። ለበለጠ መረጃ ከዚህ በታች ባለው ቁጥር 09774050 ላይ ደውሎ፣ እንዲሁ ደግሞ ራሴን ማስተካከል ራሴን መስራት እፈልጋለሁ የምትሉ ዘውትር ማክሰኞ ነፃ ስልጠና አለ። ያገባችሁም ያላገባችሁም ይሄ ስልጠና እንዳያመልጣችሁ። አንዳንድ ችግሮች በነገራችን ላይ እኛ ችግር አለ ብለን የምናስበው ቦታ ሳይሆን ያሉት እኛ ችግር አለ ብለን የማናስብበት ቦታ ነው ያለን። ባለቤቴ ነው ሰላም የነሳኝ ብላ የምትል ሴት ምናልባት እኔ ሰላም ነስቼው ከሆነስ ብላ ራሷን መጠየቅ አለባት። ምናልባት እናት አባቴ አስተዳደጌን አበላሽተውት ነው ብሎ ካለ ምናልባት እኔ ቀጥ ብዬ ለማደግ የሚመች ሰው አይደለሁም ብሎ ባሰብ ቢችል። በነገራችን ላይ እንደ እይታ እንደ አመለካከት የሰውን ሕይወት ወደዚህም ወደዚህም የሚቀይር ነገር የለም። አመለካከቶቻችን በጣም የሚገርሙ በሆኑበት መጠን ህይወታችን በጣም የሚገርም ነው የሚሆነው። ጥሩ አመለካከት ያላት ሴት ባለቤቷን በዛው ጥሩ አመለካከት ትመለከታለች፣ ታያለች። ጥሩ አመለካከት ያለው ወንድ ሚስቱንም የሚያየው በዛው በጥሩ አመለካከት ነው። ዞሮ ዞሮ ምናልባት ባለቤቴ ሰላም ነሳኝ የምትይ ሴት ወይ ደግሞ ሚስቴ ሰላም ነሳችኝ የምትል ወንድ እነዚህን አምስት ነገሮች ራስን ጠይቅ። ከዛ በኋላ የሆነ ነገር ራስህ ጋር ታገኛለህ። የመጀመሪያው የሚገባውን ፍቅርና ክብር ሰጥቼዋለሁ ወይ ብለሽ ራስሽን ጠይቂ። አንድ ወንድ ሚስቱን ሊረብሻት የሚችለው ምን ሲሆን ነው? አንድ ሴት ባለቤቷን ልትረብሽ የምትችለው ምን ስትሆን ነው? አንድ ትዳር ውስጥ ደስ የማይል ነገር እየተፈጠረ የሚሄደው ከምን የተነሳ ነው? ይሄንን ነገር ለማወቅ የመጀመሪያ ባለቤቷን ሄዳ ታግላ እንዲያርግልኝ እንዲያስተካክል አንተነህ ሰላም የነሳኝ እዛ ጋር ከመታገል በፊት ምናልባት እኔ ራሴን ብመለከት ራሴን ባይ፣ ምክንያቱም ራሳችንን በምናይበት መጠን ሰዎችን መመልከት ከቻልን ወይ ደግሞ ሰዎችን የምናይበትን ያህል ራሳችንን ማየት ከቻልን የሆነ ነገር ማስተካከል እንችላለን። እናቴ ናት፣ እህቴ ነው፣ ጎረቤት፣ ዘመድ፣ ጓደኛ ብለህ በሰው የምታሳብበውን ያህል ኃላፊነት ራስህ መውሰድ ከቻልክ የሆነ ነገር ማስተካከል ትችላለህ። ለምሳሌ አንተ ለሚስት የሚገባትን ክብርና ፍቅር ሰጥተሃታል ወይ? ይህን ራስህን ጠይቅ። አዎ ሰጥቻታለሁ ከሆነ አዎ ብለህ መልስልኝ። አዎ ማለት ግን የሆነ ዘመን ላይ ብቻ አይደለም። የሆነ የምናደርገው ነገር እስከ መጨረሻው ድረስ ቀጣይነት ከሌለው ለውጥ አያመጣም። ለውጥ የሚያመጣው ትላንትና መስራት ብቻ ሳይሆን እየሰራ መቀጠል ጭምር። ትላንትና መውደድ ሳይሆን መውደድህን ከቀጠልክበት፣ ትላንትና ክብር ሳይሆን ክብርህን ትጋትህን ከቀጠልክበት ነው ለውጥ ሊያመጣልህ የሚችለው። የመጀመሪያ ይህን ራስን ጠይቅ። ትላንትና አከብረው ነበር እወደው ነበር እንዳትይ፣ ያንን መውደድና ክብር ከቀጠልሽበት ብቻ ነው የዛ ቤት ሰላም ይቀጥለው። ለምሳሌ ሁሌ እንበላለን፣ ሁሌ ካልሰራን ሁሌ ልንበላ እንችላለን? አንችልም። ሁሌ መጠጣት ይኖርብናል። ሁሌ ማክበር፣ ሁሌ መውደድ፣ ሁሌ ማፍቀር፣ ሁሌ መንከባከብ ሊኖርብን ነው። ማንን? ሚስትህን። ሁሌ ካላደረክ የሆነ ሰዓት ላይ ማንም ያደርጋል። ቀጣይነት ከሌለው ለውጥ አያመጣም። ለውጥ የሚያመጣው ቀጣይነት ያለው ነገር ነው። ከዛ ውጪ ብዙ ጊዜ እኛ ችግሮቹን ቀለል የምናደርጋቸው ከኛ አንጻር ስለምናያቸው ነው። አንዳንዴ ለእኛ ቀላል የሚሆኑ ችግሮች ለሰዎቹ ከባድ ነው። ለምሳሌ አንድ ሴት ባለቤቷን እኔ ዛሬ ምንም ማድረግ አልፈልግም ብላ ስትል ለእሷ ቀላል ነው። She's right፣ በእሷ ቦታ ሆና እሷ ልክ ናት። ባለቤቷ ባለበት ስሜት ላይ ሆና ስታየው ግን ከባድ ነው። በስሜት ላበደ ስሜት አይምሮን የመቆጣጠር አቅም አለው ብያቸዋለሁ ከዚህ በፊት። በስሜት የሚንገላታን ሰው ማድረግ ፈልጋለሁ፣ ማድረግ አልፈልግም፣ ቆይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው የሚሉት ነገር ለተናጋሪው ቀላል ናቸው ወይ ለተናጋሪው ችግር የለም። ለሰሚው ወይ ደግሞ ስሜቱ ለተረበሸ በብዙ ነገር እየተጎዳ ላለው ሰው ግን በጣም ከባድ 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 ነገር። አዲስ ተጋቢዎችም አሊያም ደግሞ ነባር ባልና ሚስቶችም ካላችሁ ጆይ ስታር ፈርኒቸር ቤታችሁን ማሳመር ከፈለጋችሁ የሚያማምሩ አልጋዎች፣ የሚያማምሩ ሶፋዎችና የሚያማምሩ የምግብ ጠረጴዛዎችን ይዤላችሁ መጥቻለሁ። በልዩ ቅናሽ ከ5 ዓመት ዋስትናና ከሙሉ delivery ጋር እያላችሁ ነው። ከዚህ በታች ባለው ቁጥር ደውሉላቸው። አድራሻቸው ጉርድ ሾላ ቴሌ የድሮ መብራት አጠገብ እንዲሁ ደግሞ ፊጋ መብራት ወረድ ብሎ መሲ ህንፃ ፊት ለፊት ታገኟላችኋላችሁ። ደውሉላቸው። So ባለቤቴን በሴክስ ደስተኛ አደርገዋለሁ ወይ? ሚስቴን በሴክስ ደስተኛ አደርጋታለሁ ወይ? ስሜቷን እጠብቃለሁ ወይ? ስሜቱን እጠብቃለሁ ወይ? ይሄንን በደንብ ራስሽን ጠይቂ። የአንዳንድ ችግሮች ምንጮቻቸው ከዚህ ጋር ስለሆነ፣ ሶስተኛ ደግሞ ንቀት የለብኝም ወይ? ምናልባት ቀጥታ ባለቤትሽን ላትንቂው ትችያለሽ። Indirect ግን እንደምንንቃቸው እናሳያቸዋል። Direct አንንቅ። የትኛውም ጀግና ሴት፣ ደፋር ሴት direct ባለቤቷን አትንቅ። ልታረገው ትችላለች of course፣ ግን ፍቺ በማግስቱ ከፈለገች ብቻ ነው። ቀጥታ አትንቅም። የብዙዎቻችን ንቀት indirect ነው። ማለት እንደ ናቅሽው እንዲሰማው ታደርጊያለሽ። እንደ ናቅሽው እንዲሰማው፣ እንደ ናካት እንዲሰማት ታደርጋለህ። አፍ አውጥተህ ንቅሻለሁ አትልም። አይን ንቀትን ያሳያል። አረማመድ ንቀትን ያሳያል። የምትመልስበት way ንቀትን ያሳያል። የድምፅ tone ንቀትን ያሳያል።
ያነጋገርሽ፣ የድምፅ tone ሽ፣ ሰርተሽ ፊት ለፊቱ የምታቀርቢው ምግብ ንቀትሽን ያሳያል። መልስ የምትመልሽበት ወይ ንቀትሽን ያሳያል። ቅንድም ንቀትሽን፣ አንድ ነገር አይደለም፣ 1 ሚሊዮን ነገሮች ንቀትሽን ያሳያሉ። ሰው ንቀት የለብሽም ወይ? ንቀት የለብህም ወይ? ይሄን ራስን ጠይቅ። ምናልባት ስድብ የለብሽም ወይ? ስድብ የለብህም ወይ? ራስን ጠይቅ። ከሷ ጋር ፉክክር ውስጥ አልገባህም ወይ? እልህ ውስጥ አልገባህም ወይ? ከሱ ጋር እልህ ውስጥ ፉክክር ውስጥ አልገባሽም ወይ? ራስሽን ጠይቂ። እነዚህ ነገሮች ራስሽን ጠይቂ። እዚህ ነገር ውስጥ አንቺ ካለሽ ቤት በኩል ትዳሩ ሰላም ይሁን። እዚህ ነገር ውስጥ አንተ ካለ እሷን ተዋት፣ እሷ በሰላም ትኖር። መጀመሪያ ራስን ቀይር፣ ራስን አስተካክል። እሱን ተይው፣ በሰላም ይኖርበት፣ ልጆቹን ያሳድግበት። መጀመሪያ ራስሽን ጠይቂ። ይሄ ጥያቄ አንቺ ጋር ካለ ችግሩ ያለው አንቺ ጋር ነው። እሱ ነው እንደዚህ ያደረገኝ፣ እሱ ራሱ እንደዚህ የሆነው በአንቺ ሰበብ አይደል እንዴ? እሱ ነው የሚንቀኝ። እሱ የናቀሽ እኮ አንቺ ስለምትነቂው ነው። አንቺ የምትነቂው እኮ እሱ ስለሚንቅሽ ነው። አንድ ቤት በጋራ ስትኖር በነገራችን ላይ ወይ እሱ ነው የሚመለከተው ወይ እሷን ነው የሚመለከተው። እሷን የሚመለከታል፣ እሱ የሚመለከታል። የጋራ ኃላፊነት የሚባለው ይሄ ነው። አራተኛ ደግሞ ለማናደድ የምታደርጊው ነገር የለም ወይ? ወይ ደግሞ ለማናደድ የምታደርገው ነገር የለም? ራስን ጠይቅ። አንዳንድ ወንድ ሚስቱን ለማናደድ ነው የሚጻጻፈው፣ የሚያመሸው፣ የሚጠጣው ለማናደድ ነው። ምንድን ነው የምታተርፈው? እሷ ስትናደድ እኮ next አንተን ደግሞ የሚያናደድ ነገር ቁጭ ብላ ትሰራለች። ምናልባት አንዳንድ ነገሮችን የምታደርጊው እሱን ለማናደድ ከሆነ ያናደድሽው ሰው ተመልሶ ያናድድሻል። Of course ምን አይነት ሰዎች አሉ መሰላችሁ ዓለም ላይ? ልክ እናንተ ሰላም ስትሆኑ እነሱ በቃ ይነሳባቸዋል መንፈሱ። ልክ እናንተ ፍቅር ስትሆኑ እነሱ አውሬ ናቸው። እናንተ አውሬ ስትሆኑ እነሱ ፍቅር ናቸው። በጣም የሚገርም በቃ ስብሰባ፣ ሽማግሌ ምናምን ምናምን ብዙ ቦታ ይሄዳሉ። ልክ እናንተ ስትመጡ እነሱ የሉም። ልክ እነሱ ሲመጡ ደግሞ እናንተ የላችሁ። ልክ አንተ ፍቅር ስትሆን እሷ ፍቅር አይደለችም፣ እሷ ሌላ ባህሪ ታመጣለች። ልክ አንተ ደግሞ ጥሩ ሆነ መልካም ሆነ ጨዋ ስትሆን ደግሞ እሷ ደግሞ ይነሳባታል። በጣም ሲበዛ ይሄ ነገር seriously እዩት። ምናልባት እሷን ለማናደድ የምታደርገው ነገር የለም ወይ? እሱን ለማናደድ የምታደርጊው ነገር የለም ወይ? ይሄንን ራስሽን ጠይቂ። ከዛ ውጪ ደግሞ ቃላት የምትጥል ሰው ከሆንክ አንዱ ቤትህን ከምትበጠበጥበት ነገር አንዱ ይሄ ነው። ቃላቶች፣ ስድቦች፣ ንቀቶች፣ ፉክክሮች አንተ ጋር ካሉ፣ ስድቦች፣ ንቀቶች፣ ፉክክሮች አንተ ጋር ካሉ፣ ከዛ ውጪ ቃላትና ኩርፊያ ካለ፣ በጣም መጥፎ ቃል የሚጥል ካለ፣ ምናልባት ይቅርም ብትለው ጠባሳው እዛ ቦታ ላይ ልክ እንደ ክትባቱ ቦታችን ይቀጥላል። አይጠፋም፣ ጠባሳ አይጠፋም። በቃ እዛ ቦታ ላይ እድሜ ልክ በልጅነቱ ፊቱን በእሳት የተጎዳ ልጅ ምናልባት ያ ጠባሳ የመጥፋት እድሉ የተወሰነ ያለ፣ ግን ከፍ ካለ በኋላ የሆነ ጠባሳ ከ10 ዓመት በኋላ እድሜ ልኩን በፈለገ ቦታ ሄዶ ቢታከም እንኳን የሆነ ምናልባት ወጣ ያለ ሕክምና ካላረገ በስተቀር በታሪክ አይጠፋም። እኛም በቃላት የሆነ ነገራቸውን የምንሰብራቸው ሰዎች ሰዎቹ ይቅር ብለውን ከኛ ጋር ቢኖሩም እንኳን ጠባሳው እዛ ቦታ ላይ አለ። ቃላት የምትወረውር ሴት፣ ቃላት የምትወረውር ወንድ ከሆንክ፣ ቃላት የምትወረውር ሴት ከሆንሽ መጀመሪያ ቃላት አለ ወይ? ኩርፊያ፣ ድሮ ድሮ ሴት ታኮርፊያለች፣ ወንድ ልጅ ያባብላል። ከፍቅርም አንጻር ልታኮርፍ ትችላለች። ከመውደድም እንዲያባብላትም እንዲያናገራትም ልታኮርፍ ትችላለች። አሁን ወንዱም እንደ ሴት ያኮርፋል። አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። በጣም የሚከብደው so እነዚህን አምስት ነገሮች ራሳችሁን ጠይቁ። ትዳራችሁን ከማፍረስ፣ ቤታችሁን ከመበተን፣ ሰላማችሁን ከማጣታችሁ በፊት እሷን ተዋትና እነዚህን አምስት ነገሮች ራስህን ጠይቅ። እነዚህ ነገሮች አንተ ጋር ያሉት ከሆነ ምናልባት ቤትን እየበጠበጥክ ያለው አንተ ነው። እነዚህ አምስት ነገሮች አንቺ ጋር ካሉ ትዳርሽን እየበጠበጥሽ ያለሽው አንቺ ነሽ። እነዚህን ካስተካከልሽ ቤትሽን ታስተካክያለሽ። እነዚህን የመሳሰሉ አለመግባባቶች በጣም በብዙ ጠዋት፣ ቀን፣ ማታ እያቆሳሰሏችሁ፣ እድሜያችሁም እየገፋ ሲሄድ ጭራሽ መቆሳሰላችሁም እየበዛ በትንሽ ነገር ውሃ ቀጠን የምትጣሉ ባልና ሚስቶች፣ አለመግባባት፣ አለመነጋገር፣ አለመከባበር፣ እልህ፣ ስድብ፣ ንቀት፣ ፉክክር ቤታችሁ ያለ መኖር ያቃታችሁ፣ ልጆቻችሁን በሰላም ማሳደግ ያቃታችሁ ባልና ሚስቶች እድሜ ልክ እየተቆሳሰሉ ከመኖር፣ 10 ዓመት፣ 20 ዓመት፣ 30 ዓመት እየተቆሳሰሉ ከመኖር አንድ ዓመት በፍቅር መኖር ይሻላልና ጥቅምት 1 እንዳያመልጣችሁ። ይሄንን ጭቅጭቅ ከቤታችሁ አስወግዳችሁ ቤታችሁ ሰላም የሞላበት፣ መከባበር ያለበት፣ መደማመጥ ያለበት፣ መተሳሰብ ያለበት፣ መተማመን ያለበት፣ እግዚአብሔር የሚከብርበት፣ ልጆች በሰላም የሚያድጉበት፣ በገንዘብ በኢኮኖሚ ብዙ ነገር የምታድጉበት የፍቅር ቤት እንዲኖራችሁ ጥቅምት 1 ስልጠና እንዳያመልጣችሁ። ለበለጠ መረጃ ከዚህ በታች ባለው ቁጥር 09774050 ላይ ደውሎ፣ እንዲሁ ደግሞ ራሴን ማስተካከል ራሴን መስራት እፈልጋለሁ የምትሉ ዘውትር ማክሰኞ ነፃ ስልጠና አለ። ያገባችሁም ያላገባችሁም ይሄ ስልጠና እንዳያመልጣችሁ። አዲስ ተጋቢዎችም አሊያም ደግሞ ነባር ባልና ሚስቶችም ካላችሁ ጆይ ስታር ፈርኒቸር ቤታችሁን ማሳመር ከፈለጋችሁ የሚያማምሩ አልጋዎች፣ የሚያማምሩ ሶፋዎችና የሚያማምሩ የምግብ ጠረጴዛዎችን ይዤላችሁ መጥቻለሁ። በልዩ ቅናሽ ከ5 ዓመት ዋስትናና ከሙሉ delivery ጋር እያላችሁ ነው። ከዚህ በታች ባለው ቁጥር ደውሉላቸው። አድራሻቸው ጉርድ ሾላ ቴሌ የድሮ መብራት አጠገብ እንዲሁ ደግሞ ፊጋ መብራት ወረድ ብሎ መሲህ ህንጻ ፊት ለፊት ታገኟላችኋላችሁ። ደውሉላቸው። አመሰግናለሁ።